ለመማር ማስተማሩ ተመዝግበው የነበሩ ተማሪዎቻችን በድምሩ ወደ 3025 ተማሪዎች በ61 የመማሪያ ክፍል ውስጥ ተመድበው በፈረቃ እየተማሩ ያሉበት ሁኔታ ነው ያለው። ይህንን የሰው ኃይል ከያዝን በኋላ የመጀመሪያው ስራችን የነበረው ማደራጀት ነው። ባልተደራጀና በተበተነ መልኩ የሚሰጥ ማንኛውም ስምሪት ውጤት አልባ ሊሆን ስለሚችል ሙያው በሚፈቅደው አግባብ technical በሆኑ ጉዳዮች ላይ መምህራንን፣ ተማሪዎቻችንን እና ሌሎች ድጋፍ ሰጪ አስተዳደር ሰራተኞችን አደራጅተን ወደ ስራ ገብተናል። ስናደራጅ የመደራጀት መርሃችን አንደኛ ከሚያጋጥሙ ሁኔታዎችና ችግሮች በመነሳት ተገቢ ውሳኔ በመረጃ ላይ በመደገፍ ለመስጠትና መፍትሄ ለማፈላለግ፣ ሁለተኛ በዓላማ ላይ የተመሰረተ የግልና የጋራ እቅድ ነድፎ በእቅድ የሚመራ መማር ማስተማር ተግባራዊ ለማድረግ፣ በሶስተኛ ደረጃ የስራ ክፍፍልና የስልጣን ውክልና ኖሮ ሁሉን አካል በማሳተፍ አሳታፊ የሆኑ መንገዶችን ለመከተል፣ በአራተኛ ደረጃ በስራ ዘርፎቹና ክፍሎቹ መካከል የተመጣጠነ የአደረጃጀት የበጀትና የሰው ኃይል ምደባና የቁሳቁስ ስርጭት ለማከናወን፣ እንደዚሁም በፕሮግራም ቅደም ተከተል ቅድሚያ ትኩረት ሊሰጣቸው የሚችሉ ዋና ዋና ጉዳዮችን ለማስቀደምና ጊዜ የሚሰጣቸውን ጉዳዮች በጊዜ እንዲፈቱ እድል ለመስጠት፣ ለስራውና ለሰራተኞች ደህንነት አስፈላጊ ሁኔታዎችን ለማመቻቸትና በተለይ በተለይ ተማሪዎቻችን ሊማሩ መጥተው መማር ያለባቸውን እውቀት በቀን በደቂቃ በሰዓት ተመጥኖ የሚሰጠውን ትምህርት በጥራትና ወቅቱን በጠበቀ አግባብ እንዲያገኙ ለማድረግ እንደ መርህ ይዘን ወደ ስራ ገብተናል ማለት ነው።
ስናይ አጠቃላይ በተለይ ግብአት የአንድ ጊዜ ስራ ብቻ አይደለም፣ በየአመቱ መከናወን ያለባቸው እና መፈታት ያለባቸው የግብአት ሂደቶች ይኖራሉ። ስለዚህ ይህንን አስመልክተን ያለንበትን ሁኔታ ካሳውቅን፣ ችግራችንን አሳውቀን ከወላጅ አሁንም የሚጠበቀውን ነገር የጋራ ለማድረግና ለመምከር ነው ማለት ነው። የዛሬ ከወላጆች ጋር ውይይት እንድናደርግ ያስፈለገበት ዋና ምክንያት። ይህንን ካልን በተለይ ከተማሪ ውጤት ወይም ደግሞ ከተማሪ የትምህርት ፍላጎት ጋር ከመነጋገራችን በፊት ለእኛ ለኢትዮጵያውያን ትምህርት ምንድን ነው የሚለውን ነገር ማየት ይጠይቀናል ማለት ነው። ለእኛ ለኢትዮጵያውያን ትምህርት ምንድን ነው የሚለውን ነገር፣ ትምህርት የተጀመረው በቀጥታ የሚሆን በተዘዋዋሪ በኢትዮጵያ ነው ተብሎ ብዙ ምሁራን ማደማደሚያ ይሰጣሉ። ይህንንም እንግዲህ ያው ያለ ሰው የሚኖር ሀሳብና ያለ ሀሳብ የሚኖር ሰውም ስለሌለ ይህንን በሰው የሚኖር ሀሳብና
ያለ ሀሳብ የሚኖር ሰውን ለማጣጣም ትምህርት እጅግ በጣም አስፈላጊ ስለነበር በሀገራችን ነባራዊ ሁኔታ ትምህርት በጣም ስር የሚያሳይ አይደለም ማለት ነው። ለምሳሌ አጼ ዘርዓ ያዕቆብን ብንወስድ መጽሐፈ ብርሃን በተሰኘው መጽሐፋቸው ላይ ምንድነው ለትምህርት ማለት ምርጦቹ የኢትዮጵያ ሰዎች ትምህርትን የተጠሙ ናቸው ብለው ተናግረው ነበር። ምርጦቹ የኢትዮጵያ ሰዎች ትምህርትን የተጠሙ ናቸው ብለው ነበር። እንግዲህ በዚህ ጥማታቸውም የተነሳ በሀገራችን ያለውን እንደዚሁም አርፍዶ መምጣት፣ ከመጡም በኋላ አንዷን ሁለቷን ክፍለ ጊዜ ከተማሩ በኋላ ኮርፎ መሄድ፣ ከሄዱ በኋላ ቅድም እንዳልኳቸው አልባሌ ቦታ መዋል ናቸው። ለመምህር ነገጠ መልኩ እኛ እንግዳ ሲመጣ እንግዳውን ተቀብለን እግሩን አጥበን ከራታችን አካፍለን የተሻለ ቦታ አመቻችተን እዚህ ላይ ረፍ የምንል ሰዎች መሆናችን ቀረና የሚያስተምሩ መምህራንንም ጭምር ቁልቁል መመልከት ሁኔታዎች አሉ። ይሄ በጣም በጣም መፈታት ያለበት የእናንተን ምክርና ድጋፍ የሚሻ አሁንም መቀጨት ያለበት ችግር እንደሆነ ትምህርት ቤቱ ያምናል ማለት ነው። ተማሪዎች ለምክንያት ቦታ ማጣት ነው፣ ምክንያተ ቢስ መሆን። አሁን ሁሉንም እያልኩ አይደለም፣ by the way እንዲያዝ የሚፈልገው አሁን በሽልማትም እውቅና የሚሰጡልን ተማሪዎች አሉ። በውጤት ውጤታማ ያልሆኑ በባህሪ ደግሞ በጣም ምስጉን የሆኑ ተማሪዎች አሉ። ይሄንን እንዲያዝልን እንፈልጋለን።
የሆነ ሆኖ ግን የመታመን ሁኔታ ከጊዜ ወደ ጊዜ እየተሸረሸረ የመጣበት አግባብ አለ በብዙ ተማሪዎቻችን ላይ ማለት ነው። ይሄንን በደንብ እንድታዩልን የስኬት ጥማት መጓደል ነው። ስኬት የሚባለውን ነገር፣ ጽናት የሚባለውን ነገር እየጣሉ የመጡበት አግባብ አለ። ምክንያታቸው ምን እንደሆነ ማወቅም አልቻልንም፣ በእኛም በኩል ማለት ነው። እንዳልኳችሁ አይጠሙም፣ አይራቡም፣ አይታረዙም። ስናያቸው ጤናቸውም የተጠበቀ ነው። ጥፍ ይሉና በአጭር መሄድ ነው የሚፈልጉት። በትምህርት እዚህ ደረጃ ላይ ደርሳለሁ የሚለውን ነገር የመዘንጋት ሁኔታዎች ይስተዋላሉ። ስለዚህ ትክክለኛ መረጃ የመሰብሰብ ብቃት መጓደል ነው። ለመረጃ ብዙ ደንታ የላቸውም። ለምሳሌ አንጻር ትኩረት አለመስጠት፣ ውሎ ማደርን መምረጥ፣ ራዕይ እና ዓላማ የማጣት ሁኔታዎች ይስተዋላሉ በብዙ ተማሪዎቻችን ላይ። ተባብሮ መስራትን እንደ ጌጥ አለመውሰድ ወይም ደግሞ እንደ ስራ አጋዥ አለመውሰድም ይስተዋላል። ለህይወት ጥሩ ትኩረት ካላቸው ሰዎች ጋር አይደለም፣ እንደ ፋራ ይቆጠራሉ። በቃ ምንም እንደማያውቅ፣ እንደ አላደል እንደ ኋላ ቀር ማለት ነው። እንደ ኋላ ቀር ያችን ላለመባል እየሆኑ ያሉት ነገር ጥሩ አይደለም። እኔ በግልጽ ነው እዚህ ላይ ወላጆች በደንብ ይዛችሁ እንድትሄዱ፣ ሁሉንም እያረከስናቸው አይደለም። By the way ግን በጣም መሰረታዊ የሆነ ወረርሽኝ ነው አሁን ያለው። በዚህ ስራ ላይ የሚሰማሩ ደግሞ ትዳር ያላቸው ሰዎችም፣ ሀብት አለን የሚሉ፣ አንዳንድ እውቀት አለን የሚሉ
አንዳንድ አከራዮች ደግሞ ሰው የሚበዛ የሚወጣ የሚገባ ከሆነ እረፍ፣ ይሄ ማን ነው ብለው ሀይ የሚሉም አሉ። አከራዮች ጋርም የእናንተ የመግባባትና የመቀራረብ ሁኔታችሁ ብዙ አይደለም። የተከራየሽ ማን ጋር ነው ያለሽው? ማን ጋር ነው ያለኸው? ጓደኛ ማን ነው? እንግዲህ ማንነትን ንገረኝ፣ ጓደኛህን ንገረኝና ማንነትን እነግርሃለሁ ነው የምንለው። የጓደኛ ተጽዕኖ እጅግ በጣም ከባድ ነው። እንኳን ለእነዚህ ህፃናት ቀርቶ ለእኛ ለአዋቂዎቹ ራሱ ማለት ነው። በጣም አነበብን፣ አወቅን፣ ተመራመርን ያልነው እንኳን ሰዎች አንችልም። ብዙ ነገሮች የሚያሳስቱ ነገሮች ይኖራሉ። በየቀኑ የሚያጋጥሙን በጣም በርካታ ከሃይማኖት የሚያሳስቱን፣ ከሰው የሚያሳስቱን በጣም በርካታ ነገሮች ይኖራሉ። የሰው ልጅ ህሊና ያልሞላ ምልክ ባልዲ ውስጥ ያለ ያልሞላ ውሃ ነው፣ የሚዋልል ነው የሰው ህሊና ማለት ነው። ህሊናችን ውሃ ላይ ነው፣ ሙሎችም አይደለንም። ስለዚህ ይሄ የግድ መከታተል አለ እንጂ ደብተር፣ እስክሪብቶ፣ ዩኒፎርም ገዝቶ ልጅን መላክ ብቻ በቂውን በቂ እንዳልሆነ እንድትይዙልን እንፈልጋለን ነው። ይህንን እያደረግን እንግዲህ አጠቃላይ ከተማሪዎች አንጻር ይሄ ነው። ሌላ እንግዲህ መሮጥ ብቻ ሳይሆን በጊዜው መጀመር ተገቢ ነው ለማሸነፍ ማለት ነው። አሁንም ጊዜው ገና ነው። ለማሸነፍ፣ ሮጦ ለማሸነፍ በጊዜው መጀመር እጅግ በጣም አስፈላጊ ነው የሚሆነው። ከእናንተ ጋር መወያየት እጅግ በጣም አስፈላጊ ነው። ይሄ ካልሆነ ግን የምንወዳቸው ልጆቻችንን እየቆሙ በቁማቸው እያጣናቸው እንደሆነ እንድትይዙልን እንፈልጋለን። እያየናቸው የምናየው አካላቸውን ነው፣ ውስጣቸውን ማየት ማግኘት አልቻልንም። እጅግ በጣም በርካታ ነገሮች አሉ ነው። በትምህርት ቤታችን መምህራንን በኩል ያሉ ችግሮች አሉ። እናንተ የምታውቁት እኛም የምናውቃቸው ይኖራሉ። አብዛኞቹ መምህራን ቅድም ካልኳችሁ 127 መምህራን ውስጥ ይሄ እንጀራዬ ነው፣ ልጆቼን የማሳድግበት ነው፣ የኑሮዬ መሰረት ነው፣ ተምሬበታለሁ፣ ቤተሰቦቼ ብዙ ለፍተውበታል ብለው በጣም በእጅጉ ያስባሉ። አብዛኞቹ ከ98 ከ99% በላይ በእርግጠኝነት ነው የምነግራችሁ ይሄን። እንጀራዬ ነው፣ የልጆቼ ማሳደጊያ ነው፣ የልጆቼ ጉሮሮ ነው፣ ከዚህ ውጭ ምርጫ የለኝም፣ ማስተማር አልፋና ኦሜጋ ነው ብለው የሚያምኑ መምህራኖች አሉ። ወደውትም የሚያስተምሩ መምህራኖች አሉ፣ ብዙዎቹ ማለት ነው። አንዳንዶቹ ላይ ግን ወደ ግል ስራ ማዘንበል፣ ሹልክ ማለት ሁኔታዎች አሉ። የመሹለክ ሁኔታዎች አሉ። ሙያን መናቅ፣ በተወሰኑ መምህራን ሙያን መናቅ፣ መልቀቂያ ወይም ትራንስክሪፕት ማለት ነው። 10ኛ ክፍል ሲጨርሱ፣ 12ኛ ክፍል ሲጨርሱ ተማሪዎች የአገልግሎት ክፍያ ትምህርት ቤቱ ይቀበላል 91,000 ብር። የህብረተሰብ ተሳትፎ በአንድ ወላጅ 200 ብር ሂሳብ ማለት ነው 448,400 ብር። እንደዚሁም ልዩ ልዩ ገቢ ከክፍል ኪራይ እና ከቅጣት። ክፍል ኪራይ ማለት እነዚህ የግል ትምህርት ቤቶች ወይም የግል ኮሌጆች ቅዳሜና እሁድ ትምህርት ሲሰጡ እኛ የተወሰነ ሳንቲም ከነሱ እንሰበስባለን እና ከልዩ ልዩ ገቢዎች 10,046 ብር ከ51 ሳንቲም
የባህር ዛፍ ሽያጭ ከዚህ ከጀርባ ያለ የባህር ዛፍ ሽያጭና የፊት ለፊቱ ላይ ያለ በቦርድ ውሳኔ መሰረት ሸጠናል። እስካሁን ባለው ሁኔታ 27 ሺህ የድጎማ ብር። የድጎማ ማለት የክልሉ መንግስት በቀጥታ የትምህርት ጥራትን ለማረጋገጥ ለተማሪ መቀመጫ ወንበር፣ ለተማሪ ማጣቀሻ መጽሐፍት ግዢ፣ ለቤተ ሙከራ ቁሳቁስ፣ ለመማሪያ ክፍል ጥገና እና ለሽንት ቤት ግንባታ አገልግሎት የሚውል ማለት ነው። 163,520 ብር። የወንዶች ስፖርተኞች ማረፊያ፣ በተለይ ስፖርት ሻምፒዮን የሰሜን ሸዋ ዞን ሰባተኛው ዙር ስፖርት ሻምፒዮን በወረዳችን መካሄዱ ይታወቃል። በአንድ ተማሪ ወይም በአንድ ስፖርተኛ ወንድ ካምፕ ስለነበር 10 ብር ሂሳብ ትምህርት ቤታችን ገቢ አግኝቷል። ጠቅላላ 72,220 ብር፣ በድምሩ 1 ሚሊዮን 50 ብር፣ 1 ሚሊዮን 582 821 ሺህ ብር ከ03 ሳንቲም በዘንድሮ ዓመት ትምህርት ቤታችን ገቢ አግኝቷል ማለት ነው። ይሄን ያክል ገቢ አግኝተናል። አጠቃላይ እንግዲህ ይህንን ካልን ይሄ ሁሉ ብር የሚቀመጠው አንድም ብር ካዝና ውስጥ አይቀመጥም። ኢትዮጵያ ንግድ ባንክ ውስጥ ነው የምናንቀሳቅስ የነበረው። ይህንን ካደረግን በኋላ